ቪዲዮ ልቀርጽ ቁጭ ባልኩበት ሶስት ጊዜ ነው የመጡት። መጀመሪያ የሴትዮዋ የልጅ ልጅ መጣች። ከዛ ደንግጬ፣ በጣም ደንግጬ ነበር ካሜራ ከዛ አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? እኔ ያለው አልሐምዱሊላህ። ባላችሁበት የረበና ሰላም በእናንተ ላይ ይሁን። ክርስቲያን ወገኖቼ ሰላም ብያለሁ። ዛሬ እንደተለመደው በአዲስ ቪዲዮ መጥቻለሁ። በአውዲዮ ስመጣ ለሁለተኛ ጊዜ፣ ለመጀመሪያ ጊዜ እናንተ ጋር ስግን መጥቼ አላውቅም። ነገር ግን አንዳንድ ነገሮች አይመቻቹም እና እንደዚህ በአውዲዮ እመጣለሁ፣ መጥቻለሁ። መስራት ስላለብኝ፣ በጣም ስለከፋኝ፣ መቅረት የለበትም ብዬ ስላሰብኩ እንጂ ወላሂ የመስራት ብር በቃ ምንም አጋጣሚ የለኝም። እንደምታውቁት እንግዲህ ትናንት በሰራው ቪዲዮ በጣም ብዙ እህቶች ወንድሞች ያዝናችኋል። ሳኩ ራስሽን ጠብቂ፣ እነዚህ ሰዎች ጥሩዎች አይደሉም፣ ነገረኞች ናቸው፣ ራስሽን ጠብቂ ምናምን ብላችሁኛል። ጀዛኩሙላህ ኸይር። ለዚህም በዛው ልክ ደግሞ መጥፎ ነገር የምትመኙ አላችሁ። የሚገርም ነገር ግን እኔ በጣም አሁን ላይ ለእነዚህ አይነት ነገር ለመጥፎ ነገር ቦታ አልሰጥም፣ ቦታ አልሰጣችሁም። ብትናገሩኝም እኔነቴን አላህ ስብሐነ ወተዓላ ስለሚያውቅ መጥፎ ለምትመኙልኝ አላህ ስብሐነ ወተዓላ ልቦና እንዲሰጣችሁ እመኝላችኋለሁ። በአውዲዮ የመጣሁትኝ ወላሂ ቪዲዮ ለመስራት ሶስት ጊዜ ቪዲዮ ልቀርጽ ቁጭ ባልኩበት ሶስት ጊዜ ነው የመጡት። መጀመሪያ የሴትዮዋ የልጅ ልጅ መጣች። ከዛ ደንግጬ፣ በጣም ደንግጬ ነበር ካሜራ ከዛ ሄዳ ነገረቻቸውና ለማጣራት መጡ። ወላሂ መስራት አልቻልኩም፣ በጣም አልተመቻቸልኝም። ጭራሽ ስፈራ ነው መሰለኝ ነገሮች ሁላ ወሰብሰብ ያሉብኝ። ብቻ አላህ ሱብሓነሁ ወተዓላ ከበቃችሁ ይበለን። ወላሂ የሰውን ፍላጎት እንጂ የራሳችንን ፍላጎት ሳንከተል እየኖርን የሰውን ፍላጎት እንዳሟላን እየኖርን ያለ ነውና ዱዓ አድርጉልኝ። በጣም ከፍቶኛል። ሴትዮዋ አልተገናኘንም እስካሁን ድረስ። ሄዳ ነግራታለች። ሰራተኛሽ ሰው መስላለች ነው ያለቻት። ወላሂ በጣም የከፋኝ፣ አላህ ሙስታን። ምክንያቱም እኛ ሰዎች አይደለንም እንዴ? ቆያ ማለት አምናለሁ በሆነ ብቻ ሰው መስላለች፣ አምሮባታል መድረሽ ምናምን ብላ ነግራት ሴትዮዋ ካልተገናኘንም ወደ ውጭ ወጥታለች። እንደዚህ ይሄን ቪዲዮ ለመስራት የሆነ ቦታ ሆኜ ነው record የማደርገው። ውድ ተመልካቾቼ አላኩል ያህል በአላህ በዱዓችሁ አትርሱኝ። በጣም ከፍቶኛል። ቪዲዮ እንኳን ቻናሌን እንኳን እንዳልከታተል መስራት እንኳን እንዳልችል እያደረጉኝ ነው። ወደ ዛሬ ወደ መጣሁበት ቪዲዮ ስገባ በዱዓችሁ አንደኛ አትርሱኝ፣ ሁለተኛ ግን ትላንት ላይ ሰሚራ በሰራው ቪዲዮ በጣም በጣም አዝኜ ነበረ። ሰሚራ በጣም አሳዝናኝ ነበረ እና ግን በጣም አበሳጨችኝ ወላሂ። እንደምታዩት እንደዚህ ቪዲዮ ወታ እየሰራች፣ አይ ውድ ተመልካቾቼ፣ እህት ወንድሞቼ፣ ሀገሬ ልጆች ስለተጨነቃችሁ ያለሁበት ሁኔታ ብሎ መጻፍ እየተቻለ ወታ ቪዲዮ ለቀቀች። ያ ደግሞ በጣም ሲያናድደኝ ያን መቀበል እስከሚከብድ ገርሞኝ ስል ጭራሽ እዚህ እንደምታዩት ይህንን ጽሁፍ ጻፈች ማለት ነው። በመጀመሪያ ደረጃ እኛ ሀበሾች ስንባል በቃ አንቻልም፣ ጥጋባችን ማለት ነው። ድሀ ሲጠግብ የአባቱ ስም ይጠፋዋል ይላል የሀገሬ ሰው ሲተረተና አለቃቅሰሽ ወተሽ ወርደሽ በድሪ ብለሽ ምንም ብለሽ ዩቲዩብ ቻናልሽ ሲያድግ subscribe ሲጨምር ጭራሽ አንቺ እኛ ላይ ልትፎክሪ ወላሂ በጣም ሲበዛ ማለት ነው። ፋራ ነሽ። በጣም ነበር የተጨነቅ ነው። እኔ ጓደኞቼ በእኔ ደረጃ እንኳን ያሉት ዩቲዩበሮች በመጀመሪያ የልጆችሽን የልጅሽና የባልሽን ፎቶ እኮ ወተሽ የለጠፍሽው አንቺ ነሽ፣ እኛ አይደለንም። ምን ይገርማል? ወታችሁ ስለተጨነቃችሁልኝ ብላሽ የተጨነቀ ሰው ምላሽ መስጠት ሲገባሽ አንቺ ወተሽ እንደዚህ የመናገር ሞራል አለሽ። እኛ ምን አጠፋን? ዩቲዩበሮች ዩቲዩበሮች አንቺ እኮ አሲኮ ሲሆን እየመጣሽ እየተጠበረቅሽ ወይም ደግሞ የውስጥሽን ችግር ወተሽ እየተናገርሽ ሀበሻ ችግር መስማት ስለሚፈልግ ችግርሽን እየሰማ ነው እንደዚህ ተከታይ ያገኘሽው። እረሳሽው እንዴ? እናንተ አረብ ቤትማ የመጡ የውስጣቸውን ችግር ደብቀው ጥርሳቸውን እየሳቁ የውስጣቸውን ሀዘን ደብቀው የሚሰሩ ዩቲዩበሮች በእኔ ደረጃ ያለንማ እያየሽ ነው።
Subscribe አይነቃነቅም። ወይ እንዳንቺ ችግር ሳይደርስብን ቀርቶ፣ እንዳንቺ ብዙ መከራ ሳይደርስብን ቀርቶ አይደለም፣ ወጥተን ስላልተናገርን እንጂ ማለት ነው። على كل حال ግን እንደው የሆነች እይታችሁ ከፍ ሲል ምን በቃ የሆነ ሰውን ለማስፈራራት ዩቲዩበሮችን ለመናገር ሞራል ይኖራችኋል። ዩቲዩበሮችን ለመናገር ወላሂ ሞራል አይኖርሽ አንቺ ደግሞ ማለት ነው። على كل حال በጣም አበሳጭተሽኛል። እኛ ባለሽበት ሰላም ሁኚ፣ አንቺ ጥሩ ደረጃ ሁኚ፣ ጥሩ ቦታ ሁኚ እንጂ ለኛ የማስፈራራቱን ነገር ትደርስበታለሽ። በጣም የገረመኝ ደግሞ በእኛ ደረጃ በሰሚራ ላይ የሰራ ነው ሰዎች ምን ያህል አሽቃባጮችና ደነዞች እንደሆነ የገባኝ። ለስድቡ በጣም ይቅርታ። የራሷ ባል ስንት ተከታይ ያለው YouTuber ባሏ ትላንት ላይ ቪዲዮ live እስኪገባ ስለ ሚስቱ እኛ ተጨንቀን ዩቲዩበሮች እየሰሩ ወጥቶ እሱ አልሰራ፣ እሱ ሳልሰራ እኛ ወጥተን እንደ የዋህ እየሰራ ነው። ምን አስበን ነው? ይሄ ነገር prank እየመሰለኝ ነው። ወላሂ እየተዋጠልኝ አይደለም። ምን እንደሆነ አላውቅም። ብቻ ውስጤ ላይ የሆነ ነገር እንዳለ እየተሰማኝ ነው። እሱ ሳይሰራ እኛ ነን የሰራ ነው። በዛ ላይ በቃ እስኪ አንዳንድ የነበራችሁበትን አትርሱ። ስለ እውነት ስለ ልጅሽ ብትጨነቂ ሚዲያ ላይ አታወጫትም። ጡጦ እየጠባች ምግብ እየበላች ሚዲያ ላይ አታወጫትም ነበረ። እናትነት ይሄ ብቻ አይደለም፣ አምናለሁ። በጣም ጀግና ሴት ነሽ። ሲቀጥል ሲቀጣጥል ደግሞ አረቦችን ለማስጠቆር የምታደርጊው ነገር ደስ አይልም። ይሄንን ስል ወደ ተመልካቾቼ አዝናለሁ። ምክንያቱም እኛ አረብ ቤት የተቀጠርነው ብዙ መከራና ችግሮች እየተጋፈጥን አረብ ቤት የተቀጠርነው የፈለጉትን ነገር ሊያሰሩልን ነው። ወተሽ ግድግዳ መፈግፈግሽ፣ ወተሽ የሆነ ነገር መስራትሽ ስራሽ ነው። እችላለሁ፣ አምናለሁ፣ እሰራለሁ ብለሽ የገባሽበት እስከሆነ ድረስ ምንም የሚገርም ነገር አይደለም። ብዙዎቻችን እኮ ብዙ ነገር እና እንትን እንሰራለን አይደል እንዴ? እንዴ ቆይ ማለት አረብ ቤት የተቀጠርሽው መቼም ልጅ ይዘሽ ወይም ደግሞ እንደዚህ አይነት ሁኔታ ላይ ሆነሽ ልጅ ይዘሽ እችላለሁ ብለሽ እስከተቀጠርሽ አረብ ቤት የተቀጠርሽው ልጅሽ እንድታሳድጊ አይደለም፣ ሰርተሽ ራስሽን እንድትለወጪ ነው እንጂ ሌላ ነገር አይደለም። ወላሂ ግን እኛ አንዳንዴ ልናመሰግናቸው የሚገባበት አጋጣሚዎች አሉ አረቦችን። ምክንያቱም ልጅ ይዞ ማነው ሀገራችን ላይ ልጅ ይዞ ያም እርጉዝ ሴትን የሚቀጥረው? እንኳን ልጅ ይዞ እርጉዝ ሴትን መቅጠር ይቅርና ሀገራችን ላይ ምንም የማታውቀው የ12 እና የ13 ዓመት ህፃን ልጅ ከቤተሰቦቿ ጉያ ፈንቅለው አምጥተው ህይወት የሚያበላሹ ማንነት ያላቸው ሰዎች ያለበት ሀገር የተፈጠርን መሆናችንን አንርሳ። አረቦችን ልናመሰግናቸው የምንችልበት ብዙ አጋጣሚዎች አሉ። ወጥታችሁ ለማስጠቆር አትሞክሩ። አንቺ እንደዛ እያደረግሽ እንዳለ ነው አሁን ላይ የሚሰማኝ ማለት ነው። ስለዚህ ሰሙትዬ ተረጋጊ። የገባሽው ልትሰሪ እስከሆነ ድረስ መስራት ግዴታሽ ነው። ወጥተሽ እንደዛ ከማለት ከመፎከር፣ አንደኛ ዩቲዩበሮችን ለማስፈራራት ከመሞከር፣ ሁለተኛ እንደዚህ አዘዙ ብለሽ ከማለትሽ በፊት ለምን እንደገባሽ አላማሽን አትርሽ። ወላሂ አንድ ነገር ማለት ስፈልግ ይሄ ነገር ስሰራ በጣም አዝኜባታለሁ የእውነት ወላሂ። ምክንያቱም በጣም ብዙዎቻችን ተጨንቀናል። ወላሂ ተጨንቄያለሁ። ያል ሰው ባቅና የሆነ ነገር እንዳደርጉላ ባል ብልሁላ እያልኩ እያሰብኩ ነው። እኔ ላይ ደግሞ ብዙ comment ኦች ራሱ የት ነው ያለችው፣ ጅዳ ከሆነችው ላናግዛት ያሉ ሰዎች አሉ። በዚህ አጋጣሚ መልካም ልብ ያላችሁ ኢትዮጵያውያኖች ስላላችሁ ብቻ ደስተኞች ነን እና ሰሙ በጣም ተረጋጊ። ፈመስሽ፣ አፈመስንሽ፣ እኛ ዩቲዩበሮች አፈመስንሽ። ይህንን አስቢ። ውስጣችሁ እንደው ክፋት አይሰብ። ትንሽ ከፍ እይታችሁ ከፍ subscribe ኣችሁ ከፍ ሲል ዩቲዩበሮች እያላችሁ አፋችሁን ለመክፈት አትቸኩሉ። እኛም እኮ ሀገራችን ስንገባ በጣም እንሰራበታለን by the way ማለት ነው። እና እንደዚህ ብላችሁ አትቀደዱ ማለት ነው። على كل حال ለእኔም እንደው አድርጉልኝ። ወላሂ ዩቲዩብን እንኳን መስራት አልቻልኩም። በቃ በየትም ቦታ በቃ መፈናፈኛ የሚባል ነገር የለኝም። ልጅቷ ደግሞ አሁን መጥተው ከጠይቋት ልትናገር ትችላለች። ወላሂ በጣም ፈርቻለሁ። አላህ ምስክሬ ነው። በጣም ለምን ቪዲዮ ስቀርጽ ነው የመጣችው ልጅቷ፣ የልጇ ልጅ የሴትዮ የልጅ ልጅ ሄደው ደግሞ ምንድን ነው የምትሰራው ብለው ከጠይቋት 100% ልትነግራቸው ትችላለች የሚለው ነገር ሰላም ነስቶኛል። ከሴትዬ ጋር ፊት ለፊት እስከምንገናኝ ድረስ ምን እንደሚፈጠር ምን እንደሆነ እማውቀው ነገር የለም።
አላህ ነው የሚያውቀው። በጣም በጣም ፈርቻለሁ። ዱአ አድርጉልኝ፣ በዱአችሁ አትርሱኝ። ከሰው በላይ እየሰራን ከሰው በላይ ከፍ ዝቅ ጎንበስ ቀና እያለን ራሳችን እምነታችንን ረስተን ግን የምንጻደቅባቸውን የምናገራቸውን ነው አረቦች የሚወዱት። እኔ ደግሞ ስራ ፈትቼ በጣም ለረጅም ጊዜ ስለኖርኩኝ ይህን ስራ በስንት መከራ ስላገኘሁት ያሳለፍኩት ችግር፣ ሀዘን፣ መከራ ይህ ለማንነት ስም ሲሰጠኝ ከብዙ ሰዎች በዩቱበሮች ደረጃ እንኳን የኔ ስራ መፍታት ስንት ሲደንቃቸው ስለኖረ የውስጤንም ማንም ሳያውቅ የውጭን ብቻ አይቶ ብዙ የተናገረኝ ሰው ስላለ እኔነቴን ማንነቴን የመጣሁበትን ሁሉ ነገር ማስተካከል ስለምፈልግ ጥርሴን ነክሼ መስራት ነው የምፈልገው። ወላሂ ስራው ችየው አይደለም ከብዶኝም ቢሆን መስራት ነው እንዳለብኝ የሚሰማኝና ቢያንስ የስራው ጠዋሪ እንዲሆን ዱዓ አድርጉልኝ። በዱዓችሁ አትርሱኝ። በዛ አጋጣሚ የሰው ማንነት ሳታውቁ አፋችሁ እንደመጣላችሁ ለምታወሩ በተለይ ለእኔ በጣም ብዙ ስም ለሰጣችሁኝ ጀዛኩሙላህ ኸይር። የሰው ውሻ የሚጮኸው በማያውቀው ነው በእርግጥ አምናለሁና የሰው ማንነት ሳታውቁ ብዙ ላለ ማለት ሞክሩ። እኔም ይሄን ያህል ካወራሁኝ ይበቃኛል። ውድ ተመልካቾቼ እወዳችኋለሁ፣ አከብራችኋለሁ። በዱዓችሁ እንደማትረሱኝ አምናለሁ። በዚህ አጋጣሚ ለእኔ መጥፎ የምትመኙ በተያያዝሽ ምናምን ለምትሉ ደግሞ አላህ ልብ ይስጣችሁ። የሰው ልጅ በፍቅር እንጂ በክፋት ማሸነፍ የሚቻል አይመስለኝም። በክፋት ለማሸነፍ አትሞክሩ፣ ምንም ያደረግኳችሁ ነገር እስከሌለ ድረስ ማለት ነው። እስኪ ቪዲዮ like፣ share፣ subscribe ማድረጋችሁ አትርሱ። ለሰሚራ ተብያው አድርሱልኝ። ሰሚራ ተብያዋ ደግሞ mood እያልሽ prank የሆነ ከሆነ እያደረግሽን ያለሽው ሰው ልጅ ያሰበውን ባፉ የተናገረው ይደርስበታል ብዬ ነው ማምነው እና ፈጣሪ ብቻ ልቦና ይስጣችሁ። ባልሽ ሳይሰራኛ ወጥተን ማጨብጨባችን አንድ የዋህነት ነው ይመስለኛል። ይህን ለማለት ነው የመጣሁት። ውድ ተመልካቾች እወዳችኋለሁ፣ አከብራችኋለሁ። በዚህ አጋጣሚ በጣም ነው የማመሰግናችሁ። ሰሚራ ሬስቶራንት post ባደረገችበት ላይ ልኳን ስለነገራችሁልኝ commentator ኦች፣ አንዳንዴ ለሀቅ መቆም ደስ ይላልና thank you ብያለሁ። ሰላሙ አለይኩም ወራህመቱላህ ወበረካቱ።